ስሜ ኢክራም አብዱለጢፍ ይባላል። የምሰራው ሜካፕ፣ በተጨማሪ ደግሞ modeling ተምሬያለሁኝ፣ እሰራለሁኝ በዛ ዘርፍ ላይ። እናንተ ነው?
ስሜ ዮናስ ስንታየው ይባላል። ተማሪ ነኝ። የአራተኛ ዓመት የ marketing ተማሪ ነኝ።
እኔ ወንድ አልጨብጥም። Literally እኔ ወንድ አልጨብጥም።
ሰላም።
ሰላም።
እንዴት ነሽ?
ደህና አልሐምዱሊላህ።
ዮናስ እባላለሁ።
ኢክራም።
እንጀምራ።
እንጀምር።
ምን አይነት ሰው ነሽ ብለሽ ታስቢያለሽ?
እኔ በጣም confidence አለኝ፣ ጎበዝ ነኝ፣ ጠንካራ ነኝ።
አዎ።
ለሴቶች ሁላ ምሳሌ መሆን ሴት ነኝ ብዬ አስባለሁ። ሌላ በጣም ቆንጆ ነኝ አልሐምዱሊላህ። ስለ ራስህ ንገረኝ።
ስለ ራሴ እንዴት ልበልሽ፣ ብዙ የሚነገሩ ነገሮች አሉ፣ ግን በትንሹ እኔ ማለት በቃ እንጃ እኔ ራሴን በአንደኛ መግለጽ ያቅተኛል። ግን ለጥያቄው መልስልኝ ካልሽኝ ያው እኔ በጣም ኩሩ፣ በቃ እኔ በጣም ኩሩ ወንድ ነኝ እና እኔ እንደዚህ ገልጸዋለሁ።
ጢባራምነትም?
ኧረ አይደለም፣ የዋህነት፣ በቃ በጣም የዋህነት ሲበዛ። ስነ ስርዓት አለኝ ብለሽ ታስቢያለሽ?
አዎ፣ ማለት የሰው ልጅ base ኡ ምንድነው? ዲስፕሊን ነው የሰው ልጅ ለመባል ማለት ነው። ስለዚህ ስነ ስርዓት የግድ ነው።
አስፈላጊ ነው።
አዎ።
አንቺን ለማስመጥ መኪና ሊኖረኝ ይገባል?
አይ፣ ማለት እኔ materialistic person አይደለሁም። ግን ሴት ልጅ ብዙ ጊዜ እንደዚህ እፈልጋለሁ፣ እንደዚህ ቢሆንልኝ ወንዱ ምናምን ስትል የሆነ በቃ የሆነ ገንዘብ ወዳጅ ምናምን ነገር ትመስላለች። ግን እንደዛ አይደለም። እኛ ብር እንፈልጋለን ምናምን ብለን ከሌላኛው አካል ስንጠይቅ ምን ማለት ነው? እኛ ስለ ልጆቻችን፣ ስለ ራሳችን ሕይወት እናስባለን ማለት ነው። ግን ብዙ ወንዶች የሚያስቡት የሆነ እኛ ብር ብቻ ምንፈልግ፣ ለብር ብቻ ወንድ የምንጠጋ ምናምን ይመስላል።
ያው ይበልጥ እነሱ ይበላሉ በሚለው ስለሚታሰብ ይመስለኛል እንደዛ ከሆነ እናስበዋለን።
ያ ግን አይ ማለት እንዴት አድርጌ ልንገርህ፣ ብቻ እኔን ለማስመጥ እኔ መኪና ምናምን አያስፈልግም።
ስለዚህ እድሌ ልሞክር።
እሺ ቀጥል።
አንቺ ነሽ።
ለሴት ልጅ ክብሯ ምንድን ነው ብለህ ታስባለህ?
ለሴት ልጅ ክብሯ በቃ ከሰው ጋር ተግባቢ ከሆነች፣ ከሁሉም ጋር ተግባቢ ከሆነች ተወዳጅነት ታተርፋለች ይመስለኛል። ተወዳጅ ያው የሚባለው ጸባይ በቃ ማለት confidence ሲኖራት፣ በራሷ መተማመን ሲኖራት ተወዳጅ ትባላለች።
አዎ፣ ግን መመለስ አትችልም። ቀጥል።
አዎ፣ መመለስ አልችልም።
በጣም።
እሺ። ደስ ያለሽ ቦታ ሳሚ።
አ?
ደስ ያለሽ ቦታ ሳሚ።
ደስ ያለሽ?
ደስ ያለሽ ቦታ ሳሚ።
እኔ already ሙስሊምም እንደመሆኔ ወንድ አልነካም፣ አልጨብጥም፣ እንኳን መሳም ቀርቶ ማለት ነው። So እኛ ብዙ ጊዜ ማለት ትዳር ውስጥ እንኳን እንዴት አድርጌ ልንገርህ፣ ከትዳር በፊት ምንም ነገር የለም። Single life ካልሆነ married ነው እንጂ እንደዚህ አይነት ነገር
ሃይማኖት።
I'm sorry።
ችግር የለም።
እሺ፣ ስሜን አቆላምጦ ይላል።
Okay፣ ስምሽን ሳቆላምጠው ኢክራምዬ።
ደርሰህበታል። አንተ ትንሽ
ኢክሩ በቃ ሌላ ሲቆላመጥ እንደዛ ነው።
እሺ ይሁን።
አይደለም?
አይ ሄደሃል፣ ምንም አይነት ግን ብዙ ጊዜ ኢክራም ሲቆላመጥ ኢክሩ ነው።
እሺ፣ ደርሻለሁ። ያው ኢክሩ።
ሲሄድ ደግሞ ኢክሩቲ ምናምን ኢክሩቲዬ ይላል።
እንደዛም አለው።
አዎ።
እሺ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ በሚባለው ነገር ታምኛለሽ ወይስ ከሃይማኖት ውጭ የሆነ ሰው ታገቢያለሽ?
ማለት እንዴት መሰለህ፣ ከትዳር በኋላ ይዛምጣል የሚል አስተሳሰብ አለ። Maybe ማለት በቃ ማለት በቃ ወደ እኔ ገለብጠዋለሁ የሚል አስተሳሰብ አለኝ። ግን ከሃይማኖት ውጭ በጣም ይከብደኛል። ማለት even እንኳን የሆነ የምታደርጋቸው እንትኖች አሉ፣ ማለት ሁሉም በሃይማኖት ውስጥ የሆነ የሚያደርገው ተግባር አለ። ስግደትም ሊሆን ይችላል፣ የትኛውንም ነገር ለዛ ያን ነገር mix አድርግ የሆነ maybe አላውቅም ብቻ ቅር ምናምን መባባል ይመጣልና ያ ደግሞ ፍቅርን ያደፈርሳል ምናምን። Even ድህነት ራሱ ፍቅርን ያደፈርሳል ይባላል።
አዎ፣ ግን ፍቅር እኮ አሁን መውደቁ አይታወቅም። አንደኛ፣ ሁለተኛ ደግሞ እንዴት ልበልሽ፣ አሁን አንቺ የምታፈቅሪው ሰው አለ እንበልና ያው ሃይማኖታችሁ የተለያየ ነው፣ ግን በቃ አንቺ በጣም ትወጂ ያለ እሱ መኖር አትችይም። አንቺ ወደ አንቺ ማምጣት ትሞክሪያለሽ ወይስ?
አዎ እሞክራለሁ። Yeah ግን ካልሆነ አይሆንም፣ ይቀራል ማለት ነው። ግንባሬን ሳመኝ ይላል። እንቀይር? አይቻልም። Okay፣ ሌላ ልቀይር ጥያቄ። እሺ፣ ከኔ ምን ተመቸህ ይላል።
ከአንቺ የተመቸኝ ነገር ማለት እኔ አንቺን በጣም ወድጄዋለሁ። በጣም ደስ ይላል። እኔ ከሴት የምወደው ዓይን ስለሆነ ዓይንሽን ብቻ በጣም። እና ሌላ አለባበሷማ አንደኛ ነው። በጣም። ከእሱ ውጭ ያው ምን እኮ አለባበሷ በቃ
ለካሜራ። እሺ ሌላ?
ሌላ።
ሌላ ምን የማያምርም ሌላ?
ሌላ በቃ እኮ ነገርኩሽ እኮ አለባበስሽ ያምራል፣ ዓይንሽ ያምራል።
እሺ ይሆነልህ። ማውራት የምትችል አይነት ሰው ስላልሆንክ ይቀርና እሺ፣ ቀጥል።
ስምሽን መቀየር ቢኖርብሽ ማን ትይዋለሽ?
ማን እለዋለሁ መሰለህ? ኢክሩ እለዋለሁ።
አቆላምጠሽ ማለት ነው።
ሌላ እሺ፣ ሌላ ማን እለዋለሁ? ሙንተዘም maybe ሰሚራ ምናምን ደስ ይላል መሰለኝ። እንደዛ ኻውላ ምናምን ልለው እችላለሁ maybe ከቀየርኩ ማለት ነው። እሺ አሳመነህ?
አዎ ያሳምናል።
ከትዳር በኋላ ሚስትህ አማላይነቷና ውበቷ ቢጠፋ የድሮ መልኳ እንዲመለስ ምን ታደርግላታለህ?
ያው ለሴት ልጅ የሚያስፈልጋትን ነገር ያው አብዛኛው ጊዜ እኔ ሜካፕ ባትጠቀም ለእኔ ደስ ይለኛል።
ሜካፕ።
ግን just ያው ይሄን ያህልም ጠፋ እንኳን ከተባለ ቢያንስ በሜካፕ የሚመለስ ነገር ሊኖር ይችላል። ገባሽ? ግን እኔ ሜካፕ ባትጠቀም ደስ ይለኛል። ግን ለእኔ ውበቷ ሁሌም እንዳለ ነው። ምንም ባትጠቀም ማለት ነው። ቢጠፋም ባይጠፋም ችግር የለም።
ችግር የለም።
ምክንያቱም
አይ ግን በጣም የሚገርመኝ የሆነ የወንዶች ባህሪ አለ። መጀመሪያ ከማግባታችሁ በፊት ትሻፍዱና ከዛ በቃ ካገባችሁ ምናምን በኋላ መልኳ ደበረኝ፣ ታስጠላኛለች፣ ቁመናዋ አሁን ነው የገባኝ፣ አጭር መሆኗ አሁን ነው የተገነዘብኩት ምናምን የምትሉት complain አለው።
ሁሉም
እኔ እንደዛ አርግቼ ነው የማስበው።
ሁሉም ጋር እኛ ሁላ ማለት ሁሉም አንድ አይነት አይደለም ይመስለኛል። ማለት የየሰው የሁሉም የወንዶች አመለካከት ይለያያል እና እኔ ጋር እንደዚህ አይነት አመለካከት ይኖራል ብዬም አላስብም፣ አይኖርም።
እሺ ይሁን።
ተመልሶሻል።
አዎ፣ ምንም አይልም።
እጅሽን ደረቴ ላይ አድርጊና የልቤን ትርታ አዳምጪ።
ይሄው ዴክሱ ላይ። አይ እኔ እንደዛ ሳላደርግም ቀይርልንና ጥያቄውን።
አይቻልም። አዎ።
እንዲህ ኧረ አላደርግም።
እና ጭራሽ አይ ምን ራሱ አይቻልም። አይ በዛ ነው የምነግርሽ ያለው ያው ሁለት ሶስት እንትን በሶስተኛ ጊዜ ምናምን ስለመጣ እንደዚህ አይነት ነገሮች መነካካት ማለት መጨባበጥ አይቻልም ስለምትል ብዬ ነው። ከፍቅርና ከገንዘብ?
ፍቅር። ምክንያቱም ገንዘብ አይቆይም። ገንዘብ ይሄዳል ይመጣል ምናምን ይጠፋል ምናምን ነገር። ልትሞትም ትችላለህ እኮ። ገንዘብ ገንዘብ እያሉ የሚኖሩና የሚሞቱ ሰው አጋጥሞ አያውቅም?
አለ ግን ቢያንስ ፍቅር ደግሞ ካለ ገንዘብም ያስፈልጋል ይመስለኛል።
ያው አዎ፣ ገንዘብ ፍቅር ከገንዘብ ጋር እኔ ፍቅር ነው የምመርጠው።
አንቺ በአንቺ በኩል ያለው ነገር ነው።
አዎ፣ ምክንያቱም መተሳሰብ ምናምን እንትን ማለት ፍቅር ካለ ምናምን ይመጣል ገንዘብ። የማይመጣበት ምንም አይነት ምክንያት የለም። እየቆየ ስትመጣ ምናምን ስራ።
ስለዚህ ፍቅር።
ስለዚህ ፍቅር። በልብህ ለመንገስ ምን ማድረግ አለብኝ?
በልቤ ለመንገስ ያው የገጠር ሴት መሆን አለብሽ። ያው የገጠር ሴት ስለምወድ እና ያው ለነገሩ የለበስሽው ልብስ እንደዛ ስለሆነ
እሺ። ምን ይሄ? ኧረ የሀረር ነው።
ያው ሀረሪ አይደል እኮ ታዲያ ሀረር ማለት እኮ አብዛኛው የገጠር
አዎ።
እሺ ይሁንልህ። ግን አይ ማለት ይሆናላ የሆነ ምን አይነት ሴት መሆን አለብኝ type ምናምን ነገር?
ይሄ መታመን ነገር ባይቀር ደስ ይለኛል። ብትታመንልኝ ደስ ይለኛል።
እሺ ሌላ?
ሌላ
ማለት እንዴት ነው፣ አያቴ የሆነ የምትናገረው ንግግር ነበረ። የወንድ ልጅ ልብ ለመሳብ በሆዱ ነው ትል ነበረ። ባለሙያ መሆን አለባት ምናምን።
ባለሙያ እሱማ ያስፈልጋል። አንድ ግዴታ ሆዳም መሆን አለብን።
አይ አሁን ለምሳሌ አይተህ አታውቅም? የሆነ ዶሮ ምናምን ትሰራና አንደኛው ብልት የት አለ ምናምን፣ ሁለተኛው ዛሬ 11 ብልት በልቻለሁ፣ አንደኛውን ብልት ለራት አስቀምጬ።
እንደዛ የሚሉ አይቼ አላውቅም። አንቺ ፊት በእናንተ ይባላል።
አይ እኛ እንደውም ሆዳም አይደለም።
ራሳችሁ ስለምትሰሩት ይሆናል አላውቅም። ብልት በመቁረጥ በመቁጠር አንደኛ።
እሺ ይሁን እሺ።
ከኔ አቋም ምን ቢስተካከል ደስ ይላል?
እኔ ፈጣሪ በሰራው መልክ ላይ ጀጅ ምናምን ነገር አላረግም። ማለት የሆነ ፈጣሪ አንተ መርጠህ አይደለም ብዙ ጊዜ መልክ የሚሰጥህ። እኔ ጭንቅላት አለ፣ ጎበዝ ነህ ምናምን።
የሌለ አይገናኝም።
እሺ ልቀይር።
ከጭንቅላት የሌለ።
ሁሉ ነገር ተመችቶኛል to be honest ማለት ግን የገጠር ሴት እወዳለሁ ያልከው አብሶ በጣም ነው የተመቸኝ።
እና እንዴት አየሽኝ?
አይ አሪፍ ልጅ ናት ማለት ብዙ ማውራት አትወድም። እንዴት ከዚህ በፊት አርግተህ አታውቅም መሰለኝ እንዴት ምናምን ነገር።
አዎ፣ ባላውቅም ለመጀመሪያ ጊዜ ነው ግን ማለት እንዳየሁት አሪፍ ነው።
አዎ ደስ ይላል። ግን ምን መሰለህ አንተ በጣም አታወራም፣ እኔ ደግሞ በጣም ነው የማወራው። ለዛ ነው።
አየሽ ልዩነታችንን ግን ልዩነታችንን እያየሽ ነው።
እ? በጣም እንዴት አገኘህ?
አንቺ ያው ማለት ብዙ ታወሪያለሽ፣ በስመ አብ ታወሪያለሽ፣ ግን ማለት አለባበስሽን ደስ ይላል፣ ሜካፕሽን በጣም ያምራል፣ አለባበስሽን እንደዛው በጣም እኔ ወድጄዋለሁ፣ ያምራል።
Thank you. By the way እንደዚህ አሳምራ ዛሬ ውብ አርግታ ላስቀረበችኝ ብረሽ ባይ ሰሊ በጣም አመሰግንሻለሁ ሰሊዬ፣ በጣም።
ድጋሚ የምንገናኝ ይመስልሻል?
ቆይ ላስብበትና።
ላስብበት።
አይ ችግር የለም እንገናኛለን። ምን ችግር አለ? ትደውልልኝና እኔ ስለማልደውል።
ማለት መደወል አይመችሽም?
አይ እኔ አልደውልም፣ እረሳዋለሁ። ለዛ አንተ ደውለህ አስታውሰኝና ቦታ እንይዝና እንገናኛለን። ምን ችግር አለ?
አይ፣ እኔ እንጃ ማለት ችግር የለም ለሱ ግን እንገናኛለን ብላኝ እንዴት ትረሳኛለሽ ብዬ ነው። እንዴት ትረሽኛለሽ?
አይ፣ ኧረ
እንገናኛለን ካልሽኝ ስደብ ማለት የምትሰሪውም ስራ ይሄን ያህል የሚያስረሳ ስራ እንደነገርሽኝ ከሆነ ግን ይሄን ያህል
ተማሪም ነኝ በተጨማሪ ደግሞ ማለት ነው። እና ሰራተኛ ብቻ አይደለሁም ተማሪም ስለሆንኩኝ የሆነ ልረሳ ስለምችል ብቻ አንተ ደውለህ ለምን አታስታውቅ?
ሰራተኛ ነኝ። እኔ ነው የምትረሺኝ ወይስ መደወል ነው የምትረሺኝ?
መደወሉን ነው የምረሳው። አይ ግን ወንዶች በጣም ነው የምትገርሙት። በቃ ጢባራችሁ ከሁሉም በላይ ነው። Even ብትወዳት ራሱ እንድትጠይቃት ሳይሆን እንድትጠይቅህ ነው የምታደርጉት።
ታዲያ ምን ታዲያ ይሄን ያህል ኩሩ ወንድ መሆኔ በምን ይታወቃል?
Okay ወይ እሺ።
አይ አንቺ።